ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ጌታ ምሕረቱን ቸርነቱንና በጎነቱን አብዝቶልን ዛሬም ደግሞ እንድንገናኝ እድሉን ሰጥቶናል። ጌታ ስሙ ለዘላለም የተባረከ ይሁን። እንግዲህ ባለፈው ጊዜ በአንድ ርዕስ ሀሳብ ላይ እየተነጋገርን ነበረ። ያም የመጽሐፍ ቅዱስ መክፈቻና መዝጊያ የሆነ መታዘዝ ስለሚለው ሀሳብ አንስተን ስንነጋገር ነበረ። ጌታ ስሙ ለዘላለም የተባረከ ይሁን። በመጀመሪያው ክፍል ላይ የተወሰነ ግንዛቤ እንዳገኛችሁ አምናለሁ። ዛሬ ከዛው በመቀጠል የምንማር ይሆናል። እንግዲህ ባለፈው ያለውን ሀሳብ በጥቂቱ ለመዳሰስ ያህል መታዘዝ የሚለውን ሀሳብ ከመጽሐፍ ቅዱስ ከዘፍጥረት እስከ ዘራእይ ድረስ እንዴት እንደተቀመጠ ለማብራራት ተሞክሯል። እዛ ውስጥ እንግዲህ ያየነው ሀሳብ ምንድን ነው? እሱ እግዚአብሔር በመጀመሪያ ደረጃ የሰው ልጅ እንደፈጠረ ለሰው ልጅ የሰጠው ነገር ቢኖር ምንድን ነው የሚለውን አይተናል። አንደኛ ለሰው ልጅ የሰጠው ገነትን ነበረ። በገነት ነው ያኖረው። በገነት ውስጥ የሰው ልጅ ሲያኖረው ከዛ ጋር አያይዞ እግዚአብሔር ለሰው ልጅ የሰጠው ነገር ቢኖር አንድ ነው፣ እሱም ትእዛዝ ነው። ይሄ ትእዛዝ ምን የሚል ትእዛዝ ነው የሚለውን ሀሳብ አንስተናል። ከዛ ያ የሰው ልጅ ብለን የምንጠራው አዳምን ነው። አዳም እግዚአብሔር የሰጠውን ትእዛዝ እንዴት መፈጸም እንዳልቻለ፣ ከትእዛዙ እንደጎደለ፣ ባለመታዘዝ ምክንያት እርግማንን ወደ ምድር እንዳመጣ፣ ሞትን ወደ ምድር እንዳመጣ፣ በሱ ምክንያት ምድርም ትውልድም ጭምር የተያዘ እንደሆነ ባለመታዘዝ እንደቀጠለ አይተናል። ከዛ በኋላ እግዚአብሔር ሕዝብን ለራሱ መረጣልን። ያ የመረጠው ሕዝብ የእስራኤል ሕዝብ ነበር። የእስራኤልም ሕዝብ ኪዳን ከገባለት፣ ኪዳን ከሰጠው በኋላ ምንድን ነው ያደረገው? እግዚአብሔር ለሕዝቡ ከኪዳኑ ጋር አብሮ የሰጠው ነገር ቢኖር ትእዛዝን ነበር። አሁንም በሕዝብ ደረጃ የተሰጠው ትእዛዝ እስራኤላውያን መጠበቅ ባለመቻላቸው ከተሰጣቸው ኪዳን እንደጎደሉ ተመልክተናል። በሶስተኛ ደረጃ እንግዲህ እግዚአብሔር ይህንን የፈጠረውን የሰው ልጅ ከመውደዱ የተነሳ ምንድን ነው ያደረገው? እግዚአብሔር ሊያርቀው ስላልፈለገ፣ የፈጠረውን ሰው ሊተው ስላልወደደ፣ ትእዛዛቱን መጠበቅ ያልቻለውን ሕዝብ ዳግም ወደ ራሱ የሚያመጣበትን መንገድ እንዳዘጋጀ ተመለከትን። ያ መንገድ ትእዛዛቱን ሊፈጽም የሚችል አንድያ ልጁ ኢየሱስ ክርስቶስን ወደዚህ ምድር እንዳመጣ ተመለከትን። በዚህ ሀሳብ ላይ ሰፊ ሀሳቦችን በባለፈው ትምህርት ላይ አንስተናል። ታዲያ ጌታ ኢየሱስ ክርስቶስ እንዴት ታዞ ወደ ምድር መጣ የሚለውንም ሀሳብ በዛው ላይ አይተናል። አምላክ ሆኖ ሳለ ነገር ግን የሰውን ልጅ ለመታደግ ብሎ የአምላክነትን ክብሩን ትቶ አምላክ ሆኖ እያለ ሰው ሆኖ በሰው ምስል ተገኝቶ እንዴት ትእዛዛትን ፈጽሞ የሰው ልጅ ያጣውን ክብር እንደመለሰ ተመልክተናል። ዛሬ ከዛው የምንቀጥል ይሆናል ማለት ነው። ጌታ ስሙ ለዘላለም የተባረከ ይሁን። እንግዲህ ጌታ ኢየሱስ ክርስቶስ ወደዚህ ምድር መጥቶ ምንድነው የሰራው? ጌታ ኢየሱስ ወደዚህ ምድር ሲመጣ ምንድነው ያደረገው ብለን ስንመለከት የመጀመሪያው የአባቱን ትእዛዝ ነው የፈጸመው። ልክ እንደመጣው ምንድነው ያለው? እኔ ሕግና ነቢያትን ለመሻር የመጣው አይምሰላችሁ ነው ያለው። ታዲያ ጌታ ኢየሱስ ክርስቶስ ወደዚህ በመጣ ጊዜ የሰው ልጅ የወደቀበትን፣ የሰው ልጅ የሳተበትን እሱ ሰው ሆኖ በሰው ምትክ ሰው የተሸነፈበትን በማሸነፍ ሰውን ወደ ነበረበት ክብር እንዲመለስ አደረገ። ጌታ ስሙ ለዘላለም የተባረከ ይሁን። በአዲስ ኪዳን እንግዲህ ምንድነው እግዚአብሔር እንዲሆን እንዲጠበቅ የፈለገው ትእዛዝ ብለን ስንመለከት በብሉይ ኪዳን አስርቱ ትእዛዛት ነበሩ። የሰው ልጅ ይህንን የአስርቱን ትእዛዛት መጠበቅ አልቻለም። ከዚህም የተነሳ በየጊዜው የሰው ልጅ በኃጢአት ውስጥ በመሆን በበደል ውስጥ በመሆን ከአምላኩ ከእግዚአብሔር ጋር ርቆ ቆየ። ጌታ ሲመጣ የመጀመሪያው ያደረገው ነገር ሰው የተሸነፈበትን ትእዛዛት መፈጸም ጀመረ። የመጀመሪያው እንግዲህ ከአስርቱ ትእዛዛት የምንመለከተው ምንድን ነው ብለን ስንመለከት እግዚአብሔር አምላክህን ውደድ የሚል ነው።
ቀጥሎ ባልንጀራን በተመለከተ ያለ ሐሳብ ነው። አስርቱ ትእዛዝ ለሁለት ነው የሚከፈለው በራሱ። አምስቱ የሰው ልጅ ሊያደርገው ስለሚገባው ከእግዚአብሔር ጋር ያለውን ነገር የሚያመለክት ሲሆን፣ አምስቱ ደግሞ የሰው ልጅ ከሰው ልጅ ጋራ እንዴት ያሉ ትእዛዛትን መፈጸም እንደሚገባው፣ እንዴት መኖር እንደሚገባ የሚያሳዩ ናቸው። ጌታ ኢየሱስ ወደዚህ ምድር ሲመጣ እንግዲህ ይሄንን የሰው ልጅ የሳተበትን የወደቀበትን መፈጸም ያልቻለበትን በማድረግ በመፈጸም መጣ። እንግዲህ በአዲስ ኪዳን ምንድን ነው የተሰጠው ትእዛዝ ብለን እንመልከት። ጌታ ኢየሱስ ክርስቶስ ወደ አዲስ ኪዳን ስንመጣ የተናገረው ምንድን ነው? እኔ ሕግና ነቢያትን ለመሻር የመጣው አይምሰላችሁ እና ላጠብቅ ነው የመጣው። በማቴዎስ ወንጌል ምዕራፍ 5 ላይ ሄደን ስናነብ ይሄንን ቃል እናገኛለን። እኔ ሕግና ነቢያትን ለመሻር አልመጣሁም፣ ይልቁኑ ለቀደሙት አትግደል ሲባል ሰምታችኋል። እኔ ግን ወንድሙን የሚጠላ ነፍሰ ገዳይ ነው። በፊት የገደለ ነበረ ነፍሰ ገዳይ የሚባለው። በአዲስ ኪዳን ግን ጌታ ኢየሱስ መጥቶ ምንድን ነው ያለው? አሁን ነፍሰ ገዳይ የሚባለው የገደለ ብቻ ሳይሆን ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። ስለዚህ ጥላቻ ውስጥ ያሉ ሰዎች አሁን ምን እየሆኑ ነው ማለት ነው? በነፍሰ ግድያ ተጠያቂ ናቸው ማለት ነው። ስለዚህ በብሉይ ኪዳን ስትገድል ነበረ ነፍሰ ገዳይ የምትሆነው። በአዲስ ኪዳን ስንመጣ ግን ስትጠላ ነው ነፍሰ ገዳይ የምትሆነው። ጥላቻ ውስጥ ካለ ነፍሰ ገዳይ ነው ማለት ነው። ምን ያህል እንደጠበቀ ተመልከቱ። ሁለተኛ እንመልከት። ለምሳሌ አታመንዝር የሚለው፣ አታመንዝር ሲል ሰው ቀድሞ ሄዶ ሲያመነዝር ነው። አሁን በአዲስ ኪዳን ጌታ ኢየሱስ ምን አለ? ወደ ሴት ያየ በልቡም የተመኘ ይላል። አሁን ምኞት፣ በልብ መመኘት የማመንዘርን ያህል ሆኖ እንዲቆጠር ተደረገ ማለት ነው። ስለዚህ በአዲስ ኪዳን ሕጉ ምን ሆነ? ጠበቀ እንጂ አላላም ማለት ነው። ጌታ ኢየሱስ ክርስቶስ ስለዚህ እኔ ሕግና ነቢያትን ለመሻር የመጣው አይምሰላችሁ ካለ እነዚህ ሕጎች አሁንም በአዲስ ኪዳን የሚቀጥሉ ናቸው፣ እንደውም ጠብቀው። ታዲያ የሰው ልጅ አሁን በአዲስ ኪዳን በብሉይ ኪዳን እንኳን መፈጸም ያልቻለውን በአዲስ ኪዳን እንዲጠብቆ የሰው ልጅ እንዴት ሕግን እንዴት ትእዛዛትን መፈጸም ይችላል የሚለውን ነገር እንድናየው ፈልጌ ነው። ጌታ ኢየሱስ ክርስቶስ ያጥብቀው እንጂ የበለጠ ሕግና ነቢያትን ከፊት ይልቅ እንደውም በተሻለ መንገድ እንዲፈጸሙ ያድርግ እንጂ የሰው ልጅ ሊያደርግበት የሚችለውን መንገድ ይዞ ነው አብሮ የመጣው። ምንድን ነው እሱ ጌታ ኢየሱስ ያደረገው? እነዚህ የሰው ልጅ ተፈትኖ የወደቀባቸውን ትእዛዛት አንድ በአንድ ፈጽሞታል። በተለያየ ጊዜ የተናገረውን ቃል ማየት እንችላለን። ሕግና ነቢያት ይፈጸም ዘንድ፣ ሕግ ይፈጸም ዘንድ ይላል። በመስቀል ላይ እንኳን የመጨረሻው ጊዜ ምንድን ነው ያለው? ተፈጸመ ነው ያለው። የሰው ልጅ የወደቀበት የሳተበት ያንን ጌታ ኢየሱስ በመፈጸም የሰው ልጅ እንዲፈጽም የሚያስችል እንዲሆን አደረገ። በመስቀል ላይ ጌታ ኢየሱስ ክርስቶስ አንዱ ከሰራው ስራ ይሄንን የሰው ልጅ ከመጀመሪያ ጀምሮ ማድረግ ያቃተውን በማድረግ ያንን ድል ለሰው ልጆች ድል እንዲሆን ሰጠ። ጌታ ስሙ ለዘላለም የተባረከ ይሁን። አሁን ዛሬ ከዚህ ሐሳብ ጋር የተያያዘ ነገር እንመለከታለን። በአዲስ ኪዳን ምን ምን ትእዛዛት ተሰጡ? ምን እንድናደርግ እግዚአብሔር ይፈልጋል? አንደኛ እግዚአብሔር አምላካችንን እንድንወደው፣ እግዚአብሔርን መውደድ። ሁለተኛ ባልንጀራን እንደ ራስ መውደድ። ሶስተኛ እግዚአብሔር እንድናደርግ የሚፈልገው ከኛ የሚጠብቀው ወንጌልን እንድንሰብክ። አራተኛ እግዚአብሔር ከኛ የሚፈልገው ምስክሮች እንድንሆን። አምስተኛ በእምነት እንድንመላለስ። ጌታ ስሙ ለዘላለም የተባረከ ይሁን። እነዚህ አምስቱ በአዲስ ኪዳን የተሰጡ ናቸው። በብሉይ ኪዳንም ነበሩ። አሁን በአዲስ ኪዳን ደግሞ ተጨምሮ የተሰጡን ወንጌልን መስበክ፣ ለእግዚአብሔር ምስክር መሆን፣ በእምነት መመላለስ። እነዚህን እስቲ እንመልከታቸው። ጌታ ኢየሱስ ክርስቶስ እንግዲህ የተሻረ ሕግ የለም፣ የተሻረ ትእዛዝ የለም ካለ ቀድሞ የነበሩ አባቶች፣ ሕዝቦች ከሳቱ፣ አሁን ያለው በአዲስ ኪዳን ያለው ሕዝብ እንዴት ሊፈጽም ይችላል የሚለውን ስንመለከት እሱ ስለኛ ሕግን ፈጽሞ ልንፈጽም የምንችልበትን አንድ ነገር ሰጠን። እሱም ጸጋ ይባላል። ለሰው ልጅ እግዚአብሔር ምንን ሰጠ? ጸጋን ሰጠ። ይሄ ጸጋ ምንድን ነው? የእግዚአብሔር ችሎታ ነው። የእግዚአብሔር ችሎታ ማለት ምን ማለት ነው? መፈጸም ያቃተንን ሰው ትእዛዛትን የእግዚአብሔርን ትእዛዝ መፈጸም ያቃተው በጌታ በኢየሱስ ክርስቶስ በኩል በማመናችን ብቻ የምንቀበለው ያ ጸጋ እነዚህን ትእዛዛት እንድንፈጽም ያስችለናል። እግዚአብሔርን መውደድ፣ ባልንጀራን እንደራስ መውደድ፣ ወንጌልን መስበክ፣ ምስክር መሆን፣ በእምነት መመላለስ። ጌታ ስሙ ይባረክ። ታዲያ ይህ ጸጋ ምንድን ነው የሚሰራው? በአንደኛ ጢሞቴዎስ ምዕራፍ 2 ላይ ሄደን የእግዚአብሔርን ቃል በምናነብበት ጊዜ እንዲህ ብሎ ጳውሎስ ጽፎታል። አንደኛ ጢሞቴዎስ ምዕራፍ 2 አነብላችኋለሁ። እንዲህ ይላል። በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ። ይቅርታ፣ አንደኛ ጢሞቴዎስ ሳይሆን ሁለተኛ ጢሞቴዎስ ምዕራፍ 2። ጌታ ስሙ ለዘላለም የተባረከ ይሁን። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመና፣ ጸሎት፣ ምልጃን፣ ምስጋናን ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። እንግዲህ እግዚአብሔርን በመምሰልና በጭምተኝነት ሁሉ ጸጥና ዝግ ብለን እንድንኖር ልመናን፣ ጸሎትን፣ ምልጃን፣ ምስጋናን ስለ ሰዎች ሁሉ፣ ስለ ነገስታት ሁሉ፣ ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይላል። እዚህ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ። እዚህ ክፍል ላይ እንግዲህ አንድ ነገር እንመለከታለን። ማንን? እግዚአብሔርን በመምሰል በጭምተኝነት ሁሉ ጸጥና ዝግ ብለን እንድንኖር ይላል። ይህንን ኑሮ ማምጣት የሚቻለው እግዚአብሔርን በመምሰል ያለን ሕይወት ለመኖር የሚቻለው የእግዚአብሔርን ጸጋ ስንላበስ ብቻ ነው። ለሰዎችም ለመማለድ፣ ለሰዎችም ለመጸለይ፣ ለመኳንንት ለመጸለይ፣ ለምድር ለመቃተት የእግዚአብሔር ጸጋ፣ ይሄ ጸጋ ነው እግዚአብሔርን እንድንመስል የሚያስችለን። ጌታ ስሙ ለዘላለም የተባረከ ይሁን። ጳውሎስ ታዲያ ይሄንን በአሁኑ ዘመን እያንዳንዳችን እንዴት አድርገን እግዚአብሔርን በመፍራት እግዚአብሔርን በመምሰል መኖር እንደሚገባን፣ ጸጋው ዓለማዊ ምኞትን እንድንክድ፣ ይህም የተባረከውን ተስፋችንን ኢየሱስ ክርስቶስን ደግሞ እንዴት እየተጠባበቅን መኖር እንደምንችል ያስረዳናል። በቲቶ ምዕራፍ 2 ቁጥር 11 ላይ ሄደን ደግሞ ስናነብ እንዲህ ይላል፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትን፣ ዓለማዊ ምኞትን ክደን የተባረከው ተስፋችንም እርሱም የታላቁ የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ክብር ለጌታ ይሁን። እንግዲህ ተመልከቱ፣ ይሄ ጸጋ ምንን ክደን? ኃጢአተኝነትን፣ ዓለማዊ ምኞትን ክደን ጸጋ ሆኖ ይሄንን ኃጢአትን እንድንክድ ዓለማዊነትን እንድንክድ ሊያደርገን የሚችለው ማለት ነው። ጌታ ስሙ ለዘላለም የተባረከ ይሁን። ይሄ ጸጋ እንዴት ይገኛል? ይህንን ጸጋ እንዴት ማግኘት እንችላለን ለሚለው ልፋት የለበትም፣ ድካም የለበትም። እንዲሁ ኢየሱስ ክርስቶስን በማመን ብቻ እግዚአብሔር በነፃ ለሰው ልጅ የሚሰጠው ነው። ጸጋ ማለት እግዚአብሔር እንዲሁ ወዶን በነፃ ለእኛ የተሰጠ ስጦታ ማለት ነው። ታዲያ የእግዚአብሔርን ትእዛዛት እንድንፈጽም እግዚአብሔር የሚፈልገውን የልቡን ሐሳብ ማድረግ እንድንችል አቅም የሚሆነን አንዱ የእግዚአብሔር ጸጋ ነው። ስለዚህ ጸጋ ከጎደለን፣ ጸጋ ከሌለን ሁለቱም ቢጎለንም ባይኖረንም ወዴት ነው የምንሄደው ማለት ነው? ቀድሞ ወደ ነበረን ባለመታዘዝ ውስጥ በነበረው ሕይወት ምልልስ ውስጥ እንገባለን ማለት ነው። ስለዚህ ያለ ጸጋ መሆን የለብንም። በአዲስ ኪዳን ሰው ያለ ጸጋ መሆን አይችልም። ይሄ ጸጋ በክርስቶስ ኢየሱስ በማመን የምናገኘው ነው። ጌታ ስሙ ለዘላለም የተባረከ ይሁን። ታዲያ በክርስቶስ ኢየሱስ ሰዎች ካመኑ በኋላ ለምን የእግዚአብሔርን ትእዛዝ መፈጸም አልቻሉም? ለምን ተመልሰው ኃጢአትን ያደርጋሉ የሚለውን ጥያቄ መመለስ አለበት። ሰው ጌታ ኢየሱስን ከተቀበለ፣ ካመነ፣ ከዳነ በኋላ ለምን ተመልሶ ትቶት የመጣውን በደል፣ ኃጢአት፣ መተላለፍ ያደርጋል? ለምን የእግዚአብሔርን ትእዛዛት አሁንም ሳይፈጽም ይቀራል የሚለውን ነገር ማየት ያስፈልጋል። መጽሐፍ ቅዱስ በአንደኛ ዮሐንስ ወንጌል ምዕራፍ 5 ላይ አንድ ቃል ይናገራል። አነብላችኋለሁ። ዮሐንስ መልእክት ምዕራፍ 3 ከቁጥር 4 ጀምሮ አነባለሁ። እንዲህ ይላል፣ ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል። ኃጢአት አመፅ ነው፣ እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ። በእርሱ ኃጢአት የለም። በእርሱ የሚኖር ሁሉ ኃጢአትን አያደርግም። ኃጢአትን የሚያደርግ ሁሉ አላየውም፣ አላወቀውም። ልጆች ሆይ ማንም አያስታችሁ። እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው። ኃጢአት የሚያደርግ ከዲያብሎስ ነው። ዲያብሎስ ከመጀመሪያ ኃጢአትን ያደርጋል። ስለዚህ የዲያብሎስ ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና ከእግዚአብሔር ተወልዷልና ኃጢአትን ሊያደርግ አይችልም። ኃጢአትን ሊያደርግ አይችልም። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው፣ ኃጢአትን የሚያደርጉና የማያደርጉ። ጽድቅን የማያደርግ ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። 4 ነጥብ። በምንም አይነት መስፈርት ብትሄዱ አንድ ሰው ኃጢአትን የሚያደርግ ከሆነ ከእግዚአብሔር ጋር ነኝ ማለት አይችልም። ሌላው ቀርቶ ወንድሙን እንኳን የሚጠላ ከሆነ ነው የሚለው፣ ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። ሰፊ ሀሳብ አለ እዚህ ላይ። ስለዚህ ጥላቻ ውስጡ ያለ ሰው ካለ አንዱን የእግዚአብሔርን ትእዛዝ ነው የሳተው። ምን የሚለው? ባልንጀራን እንደ ራስህ ውደድ። ይሄ ትእዛዝ ምን ያህል ዘልቆ በኑሯችን በሕይወታችን ውስጥ እንዳለ ተመልከቱ። ባልንጀራን እንደ ራስህ ውደድ ማለት ትልቅ ነው። አምስቱ ከአስርቱ ትእዛዝ አምስቱ ባልንጀራን እንደ ራስህ ውደድ በሚለው ሐሳብ ውስጥ የተጠቃለለ ነው። ለምሳሌ አትስረቅ ይላል። አትስረቅ ማንን ነው የምትሰርቀው? ወንድምህን ነው። አታመንዝር ማ ላይ ነው የምታመነዝረው? ወንድምህ ላይ ነው። አትመኝ ማ ላይ ነው የምትመኘው? ወንድምህ ላይ ነው። አትመኝ፣ አትስረቅ፣ አታገድ፣ አትግደል የምንላቸው፣ አትዋሽ፣ እነዚህ ሁሉ ሰው ከባልንጀራው በባልንጀራው ላይ የሚያደርገው ኃጢአት ስለሆነ ነው። ሰው ባልንጀራውን እንደ ራሱ የሚወድ ከሆነ አይዋሽም። እንደ ራሱ የሚወድ ከሆነ አያመነዝርበትም። እንደ ራሱ የሚወድ ከሆነ አይመኝም የሱን የሆነ ነገር። እንደ ራሱ የሚወድ ከሆነ ሊጠላው አይችልም። ሕግና ነቢያት ራሱ ያሉት እዚህ ውስጥ ናቸው። ትእዛዛት ሁሉ ተጠቅልለው እዚህ ውስጥ ታገኛላችሁ። እግዚአብሔር አምላክን በፍጹም ኃይል፣ በፍጹም ነፍስ፣ በፍጹም ሐሳብ ውደድ በሚለውና ባልንጀራን እንደ ራስ ውደድ በሚለው የተጠቃለለ ነው። ስለዚህ አዲስ ኪዳን ላይ ስንመጣ ጠብቆ የምናገኘው ሐሳብ ይሄ ነው፣ ጎልቶ የምናገኘው። ዛሬ ምድራችን ላይ፣ ዛሬ በዓለም ሁሉ ላይ ሄደን ስንመለከት የትውልድ መባላት፣ ጦርነቱ፣ ክፋቱ፣ ምቀኝነቱ ሁሉ የተወለዱት ይሄ ቃል አካል ባለመልበሱ ነው። ዛሬ ምድራችን እንዴት እየታመሰች እንዳለ ተመልከቱ። አንዱ አንዱን ገሎ መኖር የሚፈልግበት፣ ወንድሙን ካልገደለ፣ ወንድሙን ካልረገጠ፣ ወንድሙን ካልበደለ፣ ወንድሙን ካልሰረቀ መኖር እስከማይችል እስከሚመስለው ድረስ የደረስንበት ለዚህ ነው። አሁን ምድራችን ላይ የወቅቱና ወሳኙ መልእክት ይህ ነው። ጌታ ኢየሱስ ክርስቶስ ታዲያ ሲመጣ የሰራው ስራ ይህንን ነው። እንዴት ሰራው? እንዴት ነው ጌታ ኢየሱስ ክርስቶስ ይሄንን ስራ የሰራው? ፊልጵስዩስ ምዕራፍ 2 ላይ እንሂድ። ፊልጵስዩስ ምዕራፍ 2 ላይ ሄደን አንድ ቃል እንመልከት። ምንድን ነው ያለው ጌታ ኢየሱስ ክርስቶስ ለፊልጵስዩስ ሰዎች በተጻፈው መልእክት ላይ ምዕራፍ 2 ቁጥር 1 ላይ በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረት ርኅራኄ ቢሆን ደስታዬን ፈጽሙልኝ፣ በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ፣ አንድ ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድስ እንኳን አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር። ማንን? ባልንጀራው። እንዴት ይቁጠር? ከራሱ እንዲሻል። ይሄ ብቻ አይደለም፣ መቁጠር ብቻ አይደለም፣ መቁጠር ብቻ አይደለም። እደግመዋለሁ። እያንዳንዱ ለራሱ የሚጠቅመውን አይመልከት። ለራሱ የሚጠቅመው ምን አድርግ? አይመልከት እና ለባልንጀራው ደግሞ እንጂ። ስለዚህ ቅድሚያ እንድንሰጥ የሚያስገድደን ለማን ነው ማለት? ለባልንጀራ ማለት ነው። ኢየሱስ ወደ ምድር ይዞ የመጣው ሐሳብ ይህንን ሐሳብ እዚሁ ክፍል ላይ ቁጥር 5 ላይ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። ይሄ በማ ውስጥ የነበረ ነው? በክርስቶስ ኢየሱስ ውስጥ የነበረ ነው። ኢየሱስ ለማን ነው የሞተው? ለሰው ልጆች በሙሉ። እኛም ለወንድሞቻችን ነፍሳችንን ጭምር እንድንሰጥ መጽሐፍ ቅዱስ ይነግረናል። አይደለም ልንጠላ፣ ነፍሳችንን እንድንሰጥ። ይሄ ቃል ተፈጽሞ ይሁን በምድር ላይ የጌታችን የኢየሱስ ክርስቶስ ቀን መምጣት በፈጠነ ነበረ። ዛሬ ሰው በዚህ ቃል ተይዞ ነው ያለው። ይህ ቃል ወርዶ በሕይወታችን መስራት በጀመረ ጊዜ በመጽሐፍ ቅዱስ የምንፈልጋቸው በረከቶች፣ ሰላሞች፣ ደስታዎች ሁሉ ይከተሉናል። ምድራችን በሰላም ትሞላለች። ሀገራችን በሰላም ትሞላለች። ቤታችን በሰላም ይሞላል። ዛሬ ሰላማችንን ያሳጣን ምንድን ነው? ከጥላቻ የበለጠ ነገር የለም። ለወንድሞቻችን ለሌሎች ሰዎች ያለን አመለካከት ብዙ ነገራችንን ገድቦብናል። ኢየሱስ ሲመጣ ያደረገው ይህንን ነው። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች ጌታ ኢየሱስ ክርስቶስ ይሄንን ካስተማረን ኢየሱስን ደግሞ እንደ ግል አዳኛችን አድርገን ተቀብለናል፣ ለእኛ ብሎ ሞቶልናል፣ መጥቶልናል ብለን የምናምን ከሆነ ይሄን ከውስጡ ካስቀረን መቀበላችን ጥያቄ ውስጥ ነው ያለው ማለት ነው። ኃጢአትን እንድናደርግ አምነን በኃጢአት እንድንመላለስ ካደረገን አንዱ ነገር ይሄ ነው። ማመናችን ራሱ በክርስቶስ ኢየሱስ ስለማመናችን አንዱ ማረጋገጫ ወንድማችንን መውደድ ስንችል ጥላቻ ከውስጣችን ሲወጣ ነው። በምንም ሂሳብ በምንም አይነት መንገድ ሄዳችሁ ስትመለከቱ ጌታ ኢየሱስ ክርስቶስ ባስተማረበት ትምህርት ውስጥ ሰው ከወንድሙ ጋር ተጣልቶ መጥቶ ማምለክም ማገልገልም አይችልም። ምን አለ ጌታ ኢየሱስ ክርስቶስ? መባ ከመስጠት በፊት ሂድና አስቀድመ ከወንድም ጋር ታረቅ ይላል። ሰው በመጀመሪያ ደረጃ ይሄንን ማድረግ ካልቻለ ኢየሱስን ተቀብያለሁ ማለት አይችልም። ኢየሱስን ለመቀበላችን ምልክቱ ይሄ ነው። ማመናችንም የሚረጋገጠው በዚህ ነው ማለት ነው። ይሄ እንግዲህ መሆን የሚችለው ልክ ጌታ ኢየሱስን የመጀመሪያ ስንቀበል እንደ ግል አዳኛችን ስንቀበል ጸጋ ይሄ ጸጋ ደግሞ በሕይወታችን ውስጥ ይሄን ስራ ነው የሚሰራው። ስለዚህ እንዳመናችሁ ማረጋገጫችሁ ሌላ ቦታ አትሂዱ።
ጥላቻ ከውስጣችሁ ጥርግርግ ብሎ ከወጣ የትኛውንም የምታውቁትንም የማታውቁትንም ሰው ያለምንም መነሻ መውደድ ከቻላችሁ ድናችኋል። ጌታ ኢየሱስ ክርስቶስንም ተቀብላችኋል። ይህ ባልሆነበት ግን ሺህ ቃል ቢደረደር፣ ቢዘመር፣ ቢሰበክ፣ ይኸው ከሰማይ እሳት ብናወርድ፣ አጋንንት ብናወጣ፣ ይሄ ሁሉ የመዳናችን ማረጋገጫ ሊሆን አይችልም። መጽሐፉ የሚለው ይህንን ነው። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። በሚቀጥለው ትምህርታችን ከዚሁ ላይ ተነስተን የምናያቸው ነገሮች አሉ። ምንድን ነው እሱም? ጌታ ኢየሱስ ክርስቶስ ድል አድርጎ ለእኛ አሳልፎ የሰጠን ምን ምንድን ነው የሚሉትን አንድ አራት ሀሳቦችን እንመለከታለን። ሀሳቦቹን ልንገራችሁና በዚህ ዙሪያ ተዘጋጅታችሁ ትጠብቁኛላችሁ። በሚቀጥለው ትምህርታችን እንዳስሳለን። አንደኛ ትእዛዛትን በመፈጸም፣ ሁለተኛ ዕዳችንን በመክፈል፣ ሶስተኛ ዲያብሎስን በመቅጣት፣ አራተኛ እኛን ሰው በማድረግ። በዚህ ሀሳብ ላይ ዘርዘር ያሉ ሀሳቦች እንመለከታለን። እነዚህ ሀሳቦች በአዲስ ኪዳን እግዚአብሔር ለእኛ እንድንፈጽመው ከሰጠን ትእዛዝ ብለን ቅድም እንደነገርኳችሁ እግዚአብሔር አምላክን መውደድ፣ ባልንጀራን እንደ ራስ መውደድ፣ ወንጌልን መስበክ፣ ምስክር መሆን፣ በእምነት መመላለስ ብዬ ያስቀመጥኳቸው ነጥቦች አሉ። እነዚህን ነጥቦች አሁን ጌታ ኢየሱስ ክርስቶስ ድል አድርጎ ለእኛ በሰጠው በእነኚህ አሁን በዘረዘርኳቸው ትእዛዛትን በመፈጸም፣ ዕዳችንን በመክፈል፣ ዲያብሎስን በመቅጣት፣ እኛን ሰው በማድረግ በሚለው ሐሳብ ውስጥ እናገኘዋለን። ይሄንን ልናደርግ የምንችልበትንም ጸጋ ጭምር እንዴት እንደተሰጠን፣ ሰው ከኃጢአት ተለይቶ ሊኖር የሚችልበትን ሕይወት ልምምድ ውስጥ እንገባ። እግዚአብሔርን በመምሰል የምንለው እግዚአብሔርን ልንመስል፣ እግዚአብሔርን መምሰል ማለት ክርስቶስን መምሰል ማለት ነው። ያ ማለት እሱን በመምሰል ጸጥና ዝግ ያለ ሕይወት ለመኖር፣ የተረጋጋ ሕይወት ለመኖር የምንችለው ይሄ ቃል ሲፈጸም። ጌታ ስሙ ለዘላለም የተባረከ ይሁን። በነገር ሁሉ እግዚአብሔር ይርዳን፣ አይምሯችን ይከፈት፣ የሰማነው ቃል በልቦናችን ውስጥ የተሰወረ ይሁን። ጌታ ጸጋውን በሕይወታችን ላይ ያብዛ። ተባረኩ። ወዳችኋለሁ። ይህ የሰማነው ቃል 30ም 60ም 100ም ፍሬ በሁላችንም ውስጥ ያፍራ። አሜን። በጌታ በኢየሱስ ክርስቶስ ስም